የሕዝብ ተወካዮች ምክር ቤት ባካሄደው የአንደኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባ ላይ የገቢዎች ሚኒስቴር የ10 ወራት የስራ አፈጻጸም ሪፖርት አቅርበዋል። በቀረበው ሪፖርት ላይ በ2014 ዓ.ም 10 ወራት ለክልሎች ከጋራ ገቢ በተገኘው ድርሻ መሰረት 26.3 ቢሊዮን ብር እንደተከፋፈለ የገቢዎች ሚኒስትር ላቀ አያሌው ገልጸዋል።
በአዲሱ የጋራ ገቢዎች የማከፋፈያ ቀመር መሰረት በ2014 በጀት ዓመት 10 ወራት ውስጥ 26.3 ቢሊዮን ብር ከጋራ ገቢዎች ውስጥ የክልሎችን ድርሻ አስተላልፈናል።
የገቢዎች ሚኒስቴር ባቀረበው የፌዴራልና የክልሎች የጋራ ግብር ገቢ አሰባሰብና ክፍፍል ጋር በተገናኘ ከምክር ቤቱ አባላት ቅሬታ ተነስቷል። የቅሬታው መነሻ ከዚሁ የጋራ ገቢ ድሬዳዋ ከተማ ተጠቃሚ አለመሆኗ ነው። ምንም እንኳን የአካባቢው ማህበረሰብ የሚጠበቅበትን ግብር ቢከፍልም የፌዴሬሽን ምክር ቤት በወሰነው የጋራ ገቢዎች ማከፋፈያ ቀመር ድሬዳዋ ከተማ አልተካተተችም። አባላቱ ውሳኔውን ፍትሐዊነት የጎደለው ብለውታል።
ድሬዳዋ መስተዳደር ግን በዚህ የጋራ ገቢ ውስጥ የለችም። 5 ሳንቲም አይሰጣትም። የጋራ ገቢው ግን ይሰበሰብባታል። ህዝቡ የሚፈልገውን ታክስ ይከፍላል። አገልግሎት ታክሶች ሁሉ ይከፈላሉ። ገንዘቦቹ ይሰበሰባሉ። በመደልደሉ ላይ ግን ምንም የሚደርሳት ነገር የለም። ይህ ያለፈው ስርዓት ያመጣው በደል ነው። ህዝቡም የታገለው ይህን በደል ለማስቀረት ነውና ድልደላው ከድሬዳዋ መስተዳድር ጋር ገቢዎች ተሰብስቦ ለመስተዳድሩ የማይደርስበት ምክንያት ምንድን ነው?
በቀመሩ መሰረት በባለመብቶቹ በጀት እንደሚደለድሉ ተነግሯል። ድሬዳዋ አስተዳደር የድሬዳዋ ሕዝብ የድሬዳዋ አስተዳደር ባለመብት አይደለም ወይስ ዜጋ አይደለም የሚል ከፍተኛ ጥያቄ አለን። ባለፉት በተለይ ከ2003 ጀምሮ እስከ 2011 ዓመተ ምህረት ድረስ ብቻ በድሬዳዋ ከሚገኙ የተለያዩ ድርጅቶች ቀጥታና ቀጥታ ባልሆኑ ታክስ ከተሰበሰበው ገቢ ብር ወደ 4 ቢሊዮን 612 ሚሊዮን ብር በላይ በጋራ ገቢ ቀመር ድሬዳዋ አጥታለች ማለት ነው። በጣም ሊታወቅ የሚገባው አስተዳደሩ በተለይ በአሁኑ ወቅት critical situation ላይ ነው ያለው። ለህዝቡ ትክክለኛ service ለመስጠት ተቸግሮ ከ treasury በየአመቱ ይበደራል እና ይሄ በጣም serious ችግር ስለሆነ ክቡር ሚኒስትር መብታችን ይከበርልን።
የገቢዎች ሚኒስትር ላቀ አያሌው ለተነሱ ጥያቄዎች በሰጡ ምላሽ ሚኒስቴር መስሪያ ቤቱ ከፌዴሬሽን ምክር ቤት በተላከለት ቀመር መሰረት ለክልሎች የሚገባውን ድርሻ ያከፋፍላል እንጂ በራሱ ይህንን የመወሰን ስልጣን እንደሌለው አስገንዝበዋል።
ጋራ ገቢዎች ጋር የተነሳው ድሬዳዋ የገቢዎች ሚኒስቴር ለክልሎች የማከፋፈያ ቀመር አያወጣም። የገቢዎች ሚኒስቴር ስልጣኑ የፌዴሬሽን ምክር ቤት ባወጣለት የማከፋፈያ ቀመር መሰረት በትክክል ሰብስቦ ማስተላለፍ ብቻ ነው ስልጣኑ። ይሄ ደግሞ ያው ሁላችን እንደምናውቀው የክልል ርዕሳነ መስተዳድሮች ያሉበት ቋሚ ኮሚቴ ያለው በዛ ነው የተወሰነ። ስለዚህ የገቢዎች ሚኒስቴር ስልጣን የመጨመር የመቀነስ የለውም። በፌዴሬሽን ምክር ቤት ያው ከሁሉም ክልሎች ተወካይ ባለበት እየተወሰነ እየተሰራ ያለ ነው እና በዛ መንገድ የተከበራችሁ የምክር ቤት አባላት እንድትረዱ ለማለት ነው።
የጋራ ገቢዎች የሚባሉት የፌዴራልና ክልል መንግስታት ከሚያቋቁማቸው የልማት ድርጅቶች ከሚሰበሰብ የንግድ ትርፍ ግብር፣ የሽያጭ ታክስ፣ የአገልግሎት ኤክሳይዝ ታክስ፣ ከከፍተኛ ማዕድን፣ ጋዝና ፔትሮሊየም ንግድ ትርፍ ከሚገኝ ገቢ እንዲሁም ሌሎችንም የሚያካትት ነው።